ሀና ክፍል 1፣ ልብ አንጠልጣይ የፍቅር ታሪክ። ደራሲ ማኔ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። በጠዋት ከእንቅልፌ የተነሳሁ ወደ ባለቤቴ ፊቴን ሳላዞር ካልጋ ወርጄ ከክፍሉ ወጣሁ። እንደተለመደው ታጥቤ ልብሴን ለባብሼ ወደ ስራ ቦታ ያመራሁ። ሀና በጠዋት ሱቃችንን ከፍታ የምታስተካክለውን ዕቃ ደግማ እያስተካከለች ጠበቀችኝ። ሰላምታ ተቀያይረን ወደ ሱቁ ገብቼ አረፍ አልኩኝ። ዛሬ ቁርስ ምን ልዘዝልህ? ምንድን ነው የምትበላው? አለችኝ። የተለመደውን እዘዥልኝ፣ ዛሬ ደግሞ ገና ሳይነጋ ነው የራበኝ አልኳት። ከኛ ሱቅ ቀጥሎ ወዳለው ምግብ ቤት አመራችና ምግቡን አዛልኝ መጣች። ሲደርስ ራሳቸው ሱቅ ይዘውልኝ መጡና ቁርሴን ጥርግ አድርጌ በልቼ በጥሩ ሞራል ጥሩ ቀናችንን ጀመርን። ቤቱ customer በጣም አለው። እኔን የሚያስገርመኝ ግን የ customer ኡ መብዛት ሳይሆን የሀኒ ቅልጥፍና ነው። ቀልጣፋ ነች። አንዱን customer መቼ ሸኝታ ሌላኛውን ከመቼው አስተናግዳ እንደምትጨርስ ሳይ ይች ልጅ ግን ውስጧ ሌላ አንድ ሰው አለ እንዴ እላለሁ። የዛን ምሽት ተመሳሳይ ውሎ አሳለፍንና እሷን ወደ ቤት ሸኝቼ እኔ ወደ መጠጥ ቤት ሄድኩኝ። አንድ ቢራ አዝዤ ቢያንስ ለአንድ ሰዓት ያህል ብቻዬን ቁጭ አልኩኝ። ከመጀመሪያውም መጠጥ ቤት የምሄደው የመጠጣት ሱስ ኖሮብኝ አይደለም፣ ሰዓቴን ለመግደል ያህል ነው። ወደ ቤት ቶሎ እንዳልገባ ወድጃት አፍቅሪያት ያገባኋትን ሚስቴን ላለማየት ነው። በስራ ስደክም ውዬ ማታ ልክ 2:30 ሲሆን ሱቅ ልንዘጋ ስንል እኔ ቀድሞ ጭንቅ ይለኛል። ወደ ቤት ስመለስ ደግሞ ያንገሸግሸኛል። ለመሄድ ሳስብ እንኳ በጣም ይደብረኛል። ያዘዝኳትን ቢራ ጠጣሁና 3:30 ሲሆን ወደ ቤት ሄድኩኝ። ባለቤቴ ያው ለእኔ ግን እስር ቤቴ ብላት ይሻለኛል። ሶፋ ላይ ጋደም ብላ ፎጣዋን ተከናንባ ፊልሟን ትኮመኩማለች። ቤቱን ሲኒማ ቤት ለማስመሰል አስባ መሰለኝ መብራቱንም አጥፍተዋለች። ልክ እኔ ስገባ ጠላት ከውጭ የመጣባት ይመስል ምን ቅርቅር እያለች በአጠገቤ አልፋኝ ወደ መኝታ ቤት ገባች። ምናልባት እራት ከሰራች ለማየት ወደ kitchen ጎራ አልኩኝ። ሰርታ የበላችበት ብረት ድስት እንኳ አልታጠበም። እቃው sink ኡ ላይ ተከምሯል። ፍሪጅ ከፈትኩኝ። የሚላስ የሚቀመስ የለም። ሁሉንም እቃ አንድ ባንድ እየከፈትኩ አየሁ። ምንም የለም። ውስጤ ቅጥል እያለ እንቁላል ለመስራት ተሰነዳዳሁ። ወደ መኝታ ቤት ገብቼ ልብስ ለመቀየር ሁላ እሷ እዛ እንዳለች ሳስብ ዘገነነኝ። እንቁላሌ እስከሚደርስ የከመረችውን ዕቃ ማጣጠብ ጀመርኩኝ። ገረመኝ። መቼ መቼ ነው ይህን ሁሉ ምግብ ሰርታ የምትበላው? ሁሉም ዕቃ የተለያየ ምግብ እንደተሰራበትና እንደተበላበት ያስታውቃል። ታዲያ እኔ የአባቷ ገዳይ አይደለሁ። እንደዚህ ምግብ ከመስራት ለእኔ ብታስቀምጥልኝስ ምን አለበት? ደክሞኝ ነው የምመጣው አይደል? ቀኑን ሙሉ ቤት ውላ ማታ ገብቼ ምግብ ሰርቼ ለመብላት የሚያደርሰኝን ግፍ ሰርቻለሁ እንዴ? አንዳንዴ እንደዚህ ያስብለኛል። ለነገሩ እንደ ንጹሕ ሰው መመጻደቅ አያስፈልግም። ይበለኝ፣ ስራዬ ነው። እቃዬን አጣጥቤ ስጨርስ እንቁላሌን አቀረብኩና ጥርግ አድርጌ በላሁ። ወደ ሲኦል ለመሄድ ዝግጅቱን እንደጨረሰ ሰው እየሆንኩ ወደ መኝታ ቤት ያመራሁ። ሳሎን ያቆመችውን ፊልም መኝታ ቤት ገብታ ቀጥለዋለች። በድጋሚ እኔ ወደ መኝታ ቤት ስገባ ፊልሙን ዝግትግት አድርጋ ጥቅልል ብላ ፊቷን አዙራ ተኛች። ስለደከመኝ እኔም የራሴን ብርድ ልብስ ለብሼ ጥቅልል ብዬ ተኛሁ። በነጋታው ስነሳ ከጎኔ የለችም። ተጣጥቤ ልብሴን ቀያይሬ ወደ ሳሎን ስሄድ ጠረጴዛውን በምግብ አሰማምራ ጠበቀችኝ። የመጣ ሰው ካለ ቤቱን ቃኘት አደረግኩኝ። ማንም የለም። ወዲያው ከኩሽና መጣችና እቅፍ አድርጋ ሳመችኝ። በል ቁርስ ደርሷል እሺ ብላ ግራ ገባኝ። ትናንት ማታ ዓይንህን ላፈር ያለችኝ ሚስቴ አዳሯን የትኛው መንፈስ መጦ ሰላም ብሏት ነው እንደዚህ ተቀያይራ የተነሳችው? ግራ ቢገባኝም ወደ ጠረጴዛዬ ሄጄ ቁጭ አልኩና ቁርሴን በላሁ።
ከመቼው ተነስታ ይሄን ሁሉ ምግብ እንዳዘጋጀችው ገረመኝ። ከቤት ወጥቼ እስከምሄድ ድረስ በአይኗ ሸኝታኝ ተመለሰች። ትንሽ እንደነዳሁ ደወለችልኝና ድንገት ወደ ቤት ከመጣህ ቀድመህ ደውልልኝ አለችኝ። እሺ አልኳት። ሱቅ ስደርስ ሀና ከፋፍታ ውስጡን እያስተካከለች ነበር። እንደ ወትሮ ዘርፋፋ ቀሚሷን ለበስ አድርጋ ዝንጥ ብላለች። ሰላምታ አቅርቤላቸው ወደ ውስጥ ገባሁ። በሚስቴ ድርጊት ብቻዬን ፈገግ እያልኩ ድጋሚ ስልክ ጠራ። ሚስቴ ነበረች። አነሳሁት። እኔ ምልህ ለምሳ ቤት ትመጣለህ እንዴ? አይ አልመጣም። ምን ነው ልምጣ እንዴ? አይ እንደሱ ለማለት ሳይሆን ድንገት ከመጣህ ብዬ ነው። እዛው ብላ፣ ነዳጅ ምን አስጨረሰህ? ሰላም አልበቃ። ስልኩ ተዘጋ። ማታ ጠዋት በሰላም ትቻት የወጣሁት ሚስቴን ደግሞ አምሽቼ እንዳላናድዳት ብዬ በጊዜ ወደ ቤት አመራሁ። በር ላይ ቆሜ ረጅም ሰዓት ክላክስ ባደርግ የሚከፍትልኝ አጣሁ። ራሴ ወርጄ ከፍቼ ወደ ውስጥ ገባሁ። ሚስቴ ሰይጣኖቿ በሙሉ ተነስተውባት ገና ከውጭ በነገር ጀመረችኝ። አንዴ ክላክስ አድርገህ ካልከፈትኩልህ ይህን ያህል ሰዓት ምንድን ነው የምትጮህብኝ? አለችኝ። ለትንሽ ደቂቃ ነበር በር ላይ የቆምኩት። ተከትያት ገባሁ። ምን ነው ችግር አለ እንዴ? አንተ ራስህ ችግር አይደለህ እንዴ? ተጨማሪ ችግር ምን ያስፈልገኛል? አለችኝ። ሳቄም እምባዬም እኩል ተናነቁኝ። ጠዋት ስወጣ እንደዛ በፍቅር ተሰነባብተን በስርዓት ቁርሳችንን በልተን ተለያይተን፣ ቆይ ምን ተፈጥሮ ነው አሁን እንደዚህ ሆነሽ የጠበቅሽኝ? አልኳት። ኡፍ እንግዲህ አትጀምረኝ ብላ ተነስታ ወደ መኝታ ቤት ሄደች። በጣም ርቦኝ ስለነበር ወደ kitchen ገብቼ ምግብ ነገር ፈለግኩኝና አሙቄ በላሁ። አይኗን ማየት ስላልፈለግኩኝ እዛው ሶፋ ላይ በጀርባዬ ተኛሁ። ግን ቤቱን kitchen ኑን ሳየው ዝርክርክ ስላለ ሰላም ነሳኝ። ተነስቼ ቢያንስ የተወሰነውን አስተካከልኩና ድጋሚ ለመተኛት ሞከርኩ። ጭራሽ እንቅልፍ ያልመጣለ። በተቃራኒው በጣም ከመናደዴ ብዛት ጨጓራዬን ያመኝ ጀመር። ሐሳብ በሐሳብ ላይ ሲደራረብብኝ ወደ ውጭ ወጣሁና ከቤት ለመውጣት አሰብኩ። ግን ደግሞ የአጸፋ ምላሹን አስቤ አርፌ ገብቼ ተኛሁ። አይኔ ለደቂቃ ሳይጨፈን ጠዋት 12 ሰዓት ሆነ። ሻወር ወሳስጄ ልብሴን ቀያየርኩና የቆሸሹትን ልብሶቼን ሰብስቤ ወደ ሱቅ ሄድኩ። ሱቁን ከፋፍቼ ገብቼ ቁጭ አልኩ። Sharp 2 ሰዓት ሲል ሃኒ ፊቷ ፍክት እንዳለ መጣች። አንተ በፈጣሪ ምን ሆነህ ነው ቀድመኸኝ የገባኸው? አለቃ እኮ ሲያረፋፍድ እንጂ ቀድሞ ሲገባ አያምርበትም። ደሞ አይንህ ቀልቷል። በሰላም ነው አለችኝ። አዎ በሰላም ነው። እስቲ ቁርስ ዘዥልኝ፣ በዛውም መኪና ውስጥ ያሉትን ልብሶች laundry ጋር ሰተሽልኝ ነይ አልኳት። እሺ ታሜ እሰጥልሃለሁ፣ ግን ይቅርታ አድርግልኝና ሚስትህ የቤት እመቤት አይደለች? ማለቴ እሷ ለቅለቅ ብታደርግልህ አይሻልም ነበር? Laundry እኮ ልብስ ይጨርሳል፣ በዛ ላይ ቤት እንደሚታጠበው አይጠራም እኮ አለችኝ። አይ ሀና እስቲ ሆድ ይፍጀው፣ ሂጂ አሁን ደርሰሽ ነይ፣ ቶሎ በልቼ ቡና ካልጠጣሁ ራሴ መፈንዳቱ ነው ብያት እየተቻኮለች ወጣች። ከጎን ያሉትን ሱቆች ባንዴ ሳቅ በሳቅ አደረገቻቸው። ከሁሉም ጋር ተግባቢ ናት። እብደቷ ደስ ይላል። እሷ ካለች ሰላም አለ። አንዳንዴ ሚስቴ እሺ ብትልና እዚህ አምጥቼ ለ2 ቀን ባዋልኳትና ሴትነትን ከሷ በተማረች እችላለሁ። ትንሽ ቆይታ ታዟል እስኪደርስ እኔ እቃዎችን በደንብ ላስተካክላቸው፣ ዛሬ ስንቸበችበው ነው እሺ የምንውለው አለችና አጠገቤ ቁጭ አለች። እኔ ምልህ ታሜ ለምን ሰራተኛ አትቀጥርላትም? ሴት ናት፣ ምናልባት ሊደክማት ይችላል። ቤት መዋል ብቻዋን አትፈልግ ይሆናል እኮ፣ ለምን አጋዥ አትቀጥርላትም? አለችኝ። እኔም አስቤው ነበር እኮ፣ ግን በቃ ሰራተኛ እኛ ቤት ከሳምንት በላይ አይቆይም። ስራውዬ ስገባ ተባረዋል ትለኛለች። ምን እየተፈጠረ እንዳለም አላውቅም አልኳት። በቃ ችግር የለውም፣ እኔም ማውቃት ልጅ አለች። በጣም ትዕግስተኛና ጎበዝ ልጅ ናት። ከእሷ ጋር ይስማሙ ይሆናል። ላምጣት እንዴ አለችኝ።
እሺ እስቲ እንሞክራለን። ከምግብ ቤት ቁርስ ደርሶ ስለመጣ እኔ ቁርሴን መመገብ ጀመርኩ። አትበይም? ኧረ እኔ ቁርሴን ሰርቼ ግጥም አድርጌ ነው የበላሁት። ቆይ ስንት ሰዓት ነው ከእንቅልፍሽ የምትነሺው? 12 ሰዓት ሲል እነሳለሁ። ቤቴን አጸዳዳለሁ። ቁርሴን ሰርቼ በላልቼ ሻወር ወስድና ወደ ስራ እመጣለሁ። ቤቴ ቅርብ ስለሆነ እኮ ነው ቶሎ የምደርሰው አለችኝ። አውቀው የለ እንደ የቤትሽን ቅርበት መች አጣሁትና አልኳት። ቁርሴን በላላሁና እሷም ደውላ ሰራተኛዋን አዋራቻትና ዛሬውኑ መምጣት እንደምትችል ነገረቻት። እኔ ራስ ምታቱ በጣም ስለበረታብኝ በዛውም ሰራተኛዋን ይዤ ወደ ቤት ለመሄድ ስላሰብኩ 8 ሰዓት ሲል ወደ ቤት ሄድኩኝ። ቤት ስደርስ ሚስቴ የለበሰችውን ቢጃማ ሳትቀይር ብርድ ልብሱን እንደተጠቀለለች ሶፋ ላይ ቁጭ ብላ ትበላለች። ስታኝ ደግሞ ዛሬ ማንን እየገተትክ ነው የመጣኸው አለችኝ። አዲሱ አጋዣችን ናት። አንቺ ከምትደክሚ እሷ ትሰራራልሻለች አልኳትና ወደ ውስጥ ገብተን ቁጭ አልን። ስማቸውን ከተዋወቁ በኋላ በቃ ተነሽና ቤቱን አስተካኪ፣ kitchen ውስጥ የታጎረ የ3 ቀን ዕቃም አለ፣ ግቢና ጠቢ አለቻት። እኔ ከዛ በላይ ንግግራቸውን መስማት ስላልፈለግኩ ወደ መኝታ ቤት ገብቼ ተኛሁ። ሌሊቱን ሙሉ እንቅልፍ ስላልተኛሁ ከመቼው እንቅልፍ እንደጣለኝ አላቅም። ብቻ 2 ሰዓት አካባቢ እራት እንድበላ ልጅቷ ቀሰቀሰችኝ። ተመስገን ቢያንስ ቤቱን ቤት አስመስለዋለች እያልኩ ወደ ሶፋው ሄጄ ቁጭ አልኩኝ። እራት ቀረበ። ከስንት ቀን በኋላ ክብር ያለው እራት በክብር ቁጭ ብዬ ተመገብኩ። በላልተን ስንጨርስ ወደ መኝታ ቤት ተመልሼ ጋደም ስል ሚስቴ መጣችና መተሻሸት ጀመረች። አምላኬ ሆ ቆይ ምን ይሁን እንደዚህ በየደቂቃው የሚቀያይራት እያልኩ እኔም አቀፍኳት። በቃ ጠረኗ ደስ አይልም። ፀጉሯን ለመነካካት ስሞክር ውስጡ ተያይዞ dread ለመሆን የጀመረ ይመስላል። ቤት አይደል እንዴ የምትውለው? ምን አለበት ገላዋን ብትታጠብ? ምን አለበት ቁጭ ብላ ፊልም እያየች ፀጉሯን ብታበጥር? ውስጤ እየተብከነከነም ቢሆን ፍቅር ሰራንና ተቃቅፈን ተኛን። ጠዋት ስነሳ ቁርስ ተዘገጃጅቶ ጠበቀኝ። ሚስቴ ሞቅ ያለ እንቅልፍ ውስጥ ስለነበረች ብቻዬን በልቼ ወደ ስራ ወጣሁ። ከ15 ቀን በኋላ ሀና ስልክ ተደወለላትና እየተቻኮለች ወጣች። በዛው ሳትመለስ ቀረች። እኔም እሷ ሳትኖር customer ጋር መከራከር ስለከበደኝ በጊዜ ዘግቼ ወደ ቤት አመራሁ። ሰራተኛዋ የለችም። የት ሄደች ብዬ ጠየኳት። ጠዋት ተኝቼ በራሴ ጊዜ መነሳት ስፈልግ መነሳት እየቻልኩ ቁርስ ደርሷል ብላ ትቀሰቅሰኛለች እንዴ? ከዛ አባረርኳት አለችኝ። ፊት ለፊቷ ከት ብዬ ሳኩና በቃ እንደዚህ ብለሽ አባረርሻት? ምን ማለት ነው? ቤተሰቦቼ ሀብቴን ያወረሱኝ በፈለግኩበት ሰዓት ተነስቼ በፈለግኩበት ሰዓት እንድተኛ እኮ ነው። ፈታ ብዬ እንድኖር ነው እኮ። ከፈለክ አንተም ውልቅ ማለት ትችላለህ ብላኝ እየተመናቀረች ወደ መኝታ ቤት ገባች። ከልቤ ተሰማኝ። በቃ ውስጤ ባዶ የሆነ ያህል ተሰማኝ። ምድር ላይ ጥቅም የሌለው ሰው ልክ ገበያ ሄዳ ገዝታ እንዳመጣችው ዕቃ እንደዚህ ስትሆንብኝ አቃተኝ። ከራሴ ጋር ስታገል አንዴ ላለማልቀስ ስሞክር ሲያቅተኝ ተነስቼ ከፍሪጅ ውስጥ ያሉትን መጠጦች እያወጣሁ መጠጣት ጀመርኩ። እስኪወጣልኝ ጠጣሁ። ትንሽ እንቅልፍ ሊወስደኝ ሲል ሰዓቱን ሳየው ነግቷል። ተነስቼ መኪናዬ ውስጥ ገባሁና ወደ ሱቅ ሄድኩኝ። ሀኒ እስክትመጣ ሱቁን ዘግቼ መተኛት ፈልጌ ነበር፣ ግን በሩ መስታወት ስለሆነ ሰው ምን ይለኛል ብዬ ፈራሁና ቻል አድርጌ ቁጭ አልኩ። ሀና ገና እንዳየችኝ አንተ ምን ሆነሃል? ቀድመኸኝ ስትገባ ፊትህ ልክ አይደለም፣ እየነጋብህ ነው እንዴ በዚሁ የምትመጣው አለችኝ። እረ አይደለም ሀኒ፣ ሌሊቱን ሙሉ ስጠጣ ነው ያደርኩት። ራሴን ልሞት ነው። እንቅልፌ የአይኔ ሽፋሽፍት ላይ ነው፣ መሞቴ ነው አልኳት። እና እንቅልፍህ ከመጣ ቤት አትሄድም እናተኛም? ለሱቁ ከሆነን ያለው አለችኝ።
ቀና ብዬ አየኋትና ቤት አልሄድም፣ ከሚስቴ ጋር ተጣልቻለሁ እና ወይ እኔ ቤት ሂድና ተኝተህና አለችኝ። እሺ ግን ባልሽ ድንገት ቢመጣስ? አንተ ደግሞ ፍቅረኛዬ እንጂ ባሌ እኮ አይደለም። እሱ ደግሞ ሳይደውልልኝ አይመጣም። ቢመጣም ችግር የለውም። ብቻህን ተኝተህ እያየ ምን ያስባል ብለህ ነው። ሂድ በቃ። ግን ምግብ የለም፣ ባይሆን ምሳ ሰዓት ላይ ና እንቅልፍህን ስትጨርስ ብላ የቤቷን ቁልፍ አውጥታ ሰጠችኝ። ቁልፉን ተቀብዬ እንደምንም መኪናዬን እየነዳሁ ቤቷ ሄድኩኝ። ግቢ ውስጥ ሁለት የሚከራዩ ቤቶች አሉ። ምልክት ወደ ሰጠችኝ ቤት ጋር ሄድኩና ከፍቼ ገባሁ። ቤቷ በጣም ታምራለች። በቃ በጣም ታምራለች አይገልጸውም። አንድ ክፍል ብትሆንም የተዋበች ናት። ቀጥታ እንደገባሁ አልጋውን ስላየሁት በሩን ቆለፍኩና ገብቼ ተዘረርኩ። ወዲያው እንቅልፍ ወሰደኝ። ስልኬን አጠፋፍቼ ስለተኛሁ ምንም የረበሸኝ ነገር አልነበረም። ከእንቅልፌ ብንን ስል 6 ሰዓት ሆኗል። በፈጣሪ 2 ሰዓት የመጣው እስከ 6 ሰዓት ምንም ሳልነቃ ብዬ ነቃ ለማለት ሞከርኩ። የትራሱ ሽታ ከላዩ ላይ ለመነሳት አያስመኝም። ተነስቼ በተረጋጋ መንፈስ ቤቷን ቃኘት አደረግኩት። ነጭ ቁም ሳጥን አለች። ከጎኗ ነጭ TV stand፣ ትልቅ ቴሌቪዥን ተሸክሞ አለ። መሬቷ ሴራሚክ መሳይ ምንጣፍ ተነጥፎበታል። በቀኝ በኩል የዕቃ ማስቀመጫ ቡፌና የኤሌክትሪክ ምጣድ አለ። ቤቱን ዞር ዞር እያልኩ ሳይ ሁሉም ነገር ንጹህ ነው። የእያንዳንዱ የዕቃው አቀማመጥ ደርዝ አለው። እስቶቡ ከተገዛ ወጥ ተሰርቶበት የሚያውቅ አይመስልም። ጽድት እንዳለ ነው። በስህተት አንድ የቆሸሸ ዕቃ የለም አልጋዋ ላይ። ያነጠፈችው የአልጋ ልብስ በራሱ እንዲተኙበት የሚጋብዝ ነው። በቃ ከዛ ቤት ለመውጣት አያስመኝም። ቅር እያለኝም ቢሆን ስለ ራበኝ ቤቷን ቆላልፌ ወደ ሱቅ ተመለስኩ። ገና ከመኪናዬ ስወርድ ሀኒ ከአንድ customer ጋር እየተሳሳቀች ልክ ረጅም ዓመት እንደሚተዋወቅ ሰው እሷ ስታማርጠውና እሱም የእሷን ቃል ተቀብሎ ገዛዝቶ ሲሄድ አየሁና ፈገግ ብዬ እኔ ግን እዚህ ሱቅ እኮ ለምን እንደምመጣ አላውቅም አልኳት። መምጣትህማ ግድ ነው፣ አለቃ የሌለው ስራ ደስ አይልም። እና እንዴት ነበር ተኛህ? አልጋ የተመቸህ አለችኝ። ውይ አዎ፣ ስገባ እንዴት ብዬ አልጋው ላይ እንደተዘረርኩ ራሱ አላውቅም። ስነቃ ነው ቤትሽን ያየኋት። በጣም ነው የምታምረው። ዛሬ ደግሞ ፏ አድርገሻት ነው የወጣሽው። እንግዳ አለብሽ መሰል አልኳት። ከት ብላ ሳቀችና አንተ ሴት እኮ ነኝ የወንደ ላጤ ቤት መሰለህ እንዴ? ሁሌም ቢሆን ቤቴንና ራሴን ከማጽዳት ውጪ ምን ስራ አለኝ? እኔ ጠዋት ከቤቴ ስወጣ ቤቴን ጽድትድት አድርጌ ወጥቼ ልክ ስራ ውዬ ደክሞኝ ስገባ ፍክት ብላ ነው ማየት የምፈልገው። ደግሞ ሰው ነህ፣ ስንት ነገር አለ። ከቤት ከወጣሁ በኋላ ከማን ጋር ተመልሼ እንደምገባ አላውቀውም። ለራሴም ለሰውም አይን ቆንጆ ነገር ማሳየት ደስ ይላል። ፍቅርም የሚወድልኝ ይህንን ነገሬን ነው አለችኝ። በውስጤ ፍቅረኛዋ ምን ያህል እድለኛ ሰው እንደሆነ እያሰብኩ ነበር። የኔን ሚስት ከሀና እኩል ሴት ተብላ መጠራቷን ሳስብ ብቻዬን አሳቀቀኝ። ሀና ቀጠል አድርጋ በፈጣሪ ደሞ እኮ የአሁኑ ሐሙስ ልደቱ ነው። በእናትህ ያለኝን ብር እንዳለ እያጠራቀምኩ ነው፣ ግን ሊሞላልኝ አልቻለም። ካልደበረህ ደሞዝ ቀድሜ ልውሰድ እንዴ አለችኝ። ደሞዝሽን ለሱ አጥፍተሽ ቤት ኪራይ ሲደርስ ምን ልትከፍይ ነው አልኳት። ችግር የለም እሱ ደስ ብሎት ካየሁ ሌላ ምን እፈልጋለሁ? ብቻ የዛን ቀን ደስ ብሎት ማየት እፈልጋለሁ አለችኝ። እሺ ብዬ ቀድሜ ሰጠኋት። ያ የተጠበቀው ሐሙስ ደረሰ። በጠዋት እብድ እብድ እያለች መጣችና ዛሬ እነሆ የልቤ ሌባ ልደቱ ነውና አስደሳችና የተለየ ቀን ስለሆነ ከሰዓት ወደ ቤት እሄዳለሁ እሺ አለችኝ። እሺ አልኳት። ትንሽ ቆየችና ከጣራ በላይ ሳቀች። በቃ ሳቋ እስኪጋባብኝ ድረስ ማቋረጫ የሌለው ሳቅ ሳቀች። እኔ ለምን እንደሳቀች ሳይገባኝ እንደ ጅል አብሬያት መሳቅ ጀመርኩኝ። ውይ በእናትሽ ንገሪኝ፣ እንደ ሞኝ ዝም ብለሽ አትሳቂ፣ ምንድን ነው ያሳቀሽ አልኳት። በአይኖቿ የሞሉትን እንባ እየጠረገች እኔ እኮ ልጅ እያለሁ ፍቅረኛ ይሆናል ብዬ የማስበውን ሰውና አሁን አብሬው የሆንኩትን ሰው ሳስብ በቃ ሳቂ ይመጣብኛል። ልጅነትን የመሰለ ነገር ግን ከየትም አይገኝም አለችኝ። ምሳ ሰዓት ላይ ወደ ቤት ልትሄድ ስትል ምሳ ሰዓት አይደል አብረን እንሄድና ላግዝሽ፣ ከዛ እኔ መለስና ከፍታለሁ ብያት በእኔ መኪና ወደ ቤቷ ሄድን። እንደተለመደው ቤቷ ጨረቃን መስላለች። አልጋ ላይ ፊኛዎች ተነፍተው አልጋውን ሞልተውታል። ስራ ላቅል ብዬ እኮ ነው ፊኛዎቹን የነፋኋቸው። አሁን በመሰቃቀል አግዘኝ እሺ፣ ረዘም ስለምትል ለእኔ አሪፍ ነው አለችኝ። ግድግዳውን እየተቀባበልን በፊኛ ሞላ ነው። ኮርኒሱንም በፊኛ አጥለቀለቅ ነው። ብቻ ዲኮሩ የተለየ ነበር። እየሰራን ብዙ ነገር እያወራን ነበር። ስንጨርስ አይ የሁለት ጥበበኞች እጅ ምን እንደፈጠረ አየህ አይደል? አያምርም? በእናት ውይ እንዴት ደስ እንደሚል እያሰብኩ እምባ እየተናነቀኝ ነው። አሁን በቃ አብረን እንውጣና እኔም ያዘዝኩትን ኬክና ወይን ይዤ ልምጣ አለችኝና ተያይዘን ወጣን። እሷም ወደ መንገዷ እኔም ወደ ሱቄ ገባሁ። ገብቼ ቁጭ ከማለቴ ደወለችና ኧረ ታሜ አልበላም አልጠጣም ብዬ የገዛሁትን ስጦታ ሳላሳይህ ትሄዳለህ እንዴ? ቁምሳጥኔ ውስጥ ነበር እኮ እረስቼው ነው አለችኝ። በቃ በቪዲዮ አየዋለሁ፣ መልካም ምሽት ብያት ስልኩ ተቋረጠ። ቁጭ ብዬ ምን አለ ለእኔም ወጥቼ እስክገባ የምትናፍቀኝ የምወዳትን የምትወደኝን አግብቼ ቢሆን ምን አለ ልደቷ ደረሰ ብዬ የምጨነቅላት እሷም የምትጨነቅልኝ ሚስት ኖራኝ በሆነ ብዬ ተመኘሁ። እኔም የሚስቴን የልደት ቀን አላቀውም፣ እሷም የኔን አታውቅም። ነገሮችን ሳስባቸው ድብርት ውስጥ ገባሁ። ህይወቴን መለስ ብዬ ሳየው ለራሴ እጅ አለኝ። ሱቄን ዘግቼ ወደ መጠጥ ቤት ሄድኩኝ። ጥግ ድረስ ጠጣሁ። ያው ሰካራምና እብድ ውሉን አይስትም እንደሚባለው እየነዳሁ ወደ ቤቴ ሄድኩኝ። በር ላይ ቆሜ ክላክስ ባደርግ የሚከፍትልኝ አጣሁ። እኔም እልህ ይዞኝ ሰፈሩ እስከሚበጠበጥ ድረስ አጮህኩት። እንደምንም መጣ ከፈተችልኝና ገባሁ። ከመኪናው ስወርድ ዘላ አንቃ ያዘችኝና አንተ ሰራተኛነት የቀጠርክኝ መሰለህ እንዴ? ለአንተ ስትወጣ ስትገባ በር የምከፍተው ሰራተኛ መሰልኩህ? ደግሞ ምን የሚሉት ንቀት ነው? ካልከፈትኩና ዝም ካልኩህ ራስህ ወርደህ አትከፍትም እንዴ? ጀብድ መሆኑን ሰፈር የምትበጠብጠው አለችኝ። በቃ በሰዓቱ ለአይኔ ያስጠላችኝ። የመጠጡ ኃይል ገፋፋኝና እጇን ከአንገት ያስለቅቅ የወረወርኳት። አልፊያት ልገባ ስል ወዴት ነው እኔ ውጭ ቆሜ የምትገባው? አስፈላጊ ከሆነ እኮ ቤቴ ድርሽ እንዳትል ማድረግ እችላለሁ። ጥገኝነት ጠይቀህ እንደምትኖር ቁጠረው አለችኝ። በቃ ከዛ በላይ አልቻልኩም። በጥፊ ደረገምኳትና መጀመሪያ ቤት ተዘብዝፈሽ እየዋልሽ ጸጉርሽን ማበጠርና ገላሽን መታጠብ ሳትችይ እኔ ላይ አትለፋደጂ። እኔ ስለሆንኩ ነው አብሬሽ የምኖረው አልኳትና ወደ ውስጥ ገባሁ። ዞሬ አላየኋትም። ገብቼ ሶፋ ላይ ተዘረርኩኝ። ጠዋት ከእንቅልፌ ስነቃ ባለቤቴ ቤዛ ከፊት ለፊቴ ቁጭ ብላ እያፈጠጠችብኝ ነቃሁ። አይኔን ለመግለጥ ጭፍግግ እስኪለኝ ነበር ያስጠላችኝ። ተነስቼ ቁጭ አልኩ። ሻንጣ ከፊት ለፊት ያስቀምጣ ጎበዝ፣ ጥሩ ሰዓት ላይ ነው የነቃኸው። አሁን ቀጥ ብለህ ከቤቴ ውጣ፣ ደቂቃዎች እንዲቆጠሩ አልፈልግም አለችኝ። ይህ ሰው ልጅ ድምፅ በራሱ ጅጅ ይላል እንዴ? ፊቴን አዙሬ ሳላያት ወደ ውጭ ሻንጣዬን እየጎተትኩ ወጣሁና ወደ መኪና ያመራሁ። ኮስተር ብላ ይቅርታ ከመኪና አጠገብ ዞር በልልኝ አለችኝ። ቀና ብዬ አይቻት ወደ እሷ መኪና እየጠቆምኩ ያው እኮ መኪናሽ አልኳት። እንዴ ሁሉም የኔ መስሎኝ፣ እሱንም ቢሆን በእኔ ገንዘብ እንደገዛኸው አትርሳ፣ ባዶህን እንደመጣህ ባዶህን ውልቅ በል አለችኝ። ወንድ ልጅ አይደለሁ? ከዛ በላይ መታገዝ አቅቶኝ ከዛ ወጥቼ ወደ እናቴ ቤት ሄድኩኝ። ገና ከውጭ ስገባ ለወትሮ በእልልታ የምትቀበለኝ እናቴ ፊቷን ነሳችኝ።
ደግሞ እንደለመድከው ተጣላሃት አደል? ድሮስ አንተ እኔን ማስደሰት መች ትፈልግና በስተርጅና ማቅቄ እንድሞትልህ ነው እንጂ የምትፈልገው ብላ ሶፋ ላይ ተቀምጦ የነበረውን ነጠላ ብድግ አድርጋ ለብሳ ወጣች። እሺ ምን ልሁን እኔ ልበድ ወይስ ምን ልሁን? ብቻዬን መብሰልሰል አበዛሁ። ከዛ በላይ መቆዘም ስላልፈለግኩኝ ተነስቼ ወደ ሱቅ ሄድኩኝ። ክፍል 2 ይቀጥላል።